ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦችን እያልኩ የዛሬውን ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ ብዙዎቻችሁ አቮካዶን ትጠቀማላችሁ፣ ግን የሚከተሉትን ሀሳቦች አታውቋቸውም። Almost ከ90% በላይ የሚሆኑ ሰዎች እነዚህን ሁኔታዎች አያውቁም። አቮካዶ መመገብ የሌለባቸው ሰዎች አሉ ወይ? እሱን እናያለን። Of course አቮካዶ ከአመጋገብ ሂደታቸው ላይ ማስወጣት ያለባቸው ሰዎች አሉ። እነዚህ ሰዎች እነማን ናቸው የምናየው ይሆናል። ከዛም ባለፈ ከአቮካዶ ከመመገብ ጋር በተገናኘ በተለይ አቮካዶ ድንቅ ጥቅሞች አሉት። እነዚህ ድንቅ ጥቅሞች ማግኘት የምትችሉባቸው ጤናማ የሆነ የአመጋገብ ሂደት አለ። አቮካዶን በኋላ በምንጠቅሳቸው መንገድ መመገብ ካልቻላችሁ ከአቮካዶ ማግኘት የምትችሏቸውን ጤናማ ጥቅሞች አታገኙም። አቮካዶ እንዴት ብንመገበው ነው ጤናማ ጥቅም ማግኘት የምንችለው? ከአቮካዶ ማግኘት የምንችላቸውን ድንቅ ጥቅሞች እናያለን። አብዛኞቻችሁ የማታውቁት ነገር ግን በጣም እጅግ በጣም መሰረታዊ ጥቅም ያለው ለጤናችሁ፣ ለአካላችሁ፣ ለቆዳችሁ ከብዙ አይነት በሽታ ጋር በተገናኘ፣ ከስንፈተ ወሲብ ጋር በተገናኘ ሴት ላይም ለሚፈጠር ወንድ ላይም ለሚፈጠር በጣም ድንቅ ጥቅም አለው አቮካዶ የምናየው ይሆናል። እነዚህም benefit ኦች ማግኘት የምንችለው በምን አይነት መንገድ ነው? እሱንም እናያለን። በዋነኝነት ደግሞ አቮካዶ መጠቀም የሌለባቸው ሰዎች እነማን ናቸው? እሱ ለሚያተኩረን የምናየው ይሆናል ማለት ነው። ቀጥታ ወደ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች እኔ ዶክተር ዳን እባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። ቻናሌን subscribe ብታደርጉ ብዙ ይጠቀማሉ። ከጤና ጋር፣ ከስነ አእምሮ ጋር፣ በፍቅር ህይወት ውስጥ ለሚነሱ ማንኛውም አይነት ጥያቄዎች ምላሾችን፣ ጠቃሚ መረጃዎችን የምታገኙበት ቻናል ነው። ቻናሉን subscribe በማድረግ ከጎን ያለችውን የደውል ምልክት አንዴ በመጫን የዚህ ዩቲዩብ ቻናል ቤተሰብ በመሆን ብዙ እንድትጠቀሙ በዚህ አጋጣሚ አበረታታችኋለሁ። ቀጥታ ወደ ቪዲዮ ገባለሁ። የመጀመሪያ ቪዲዮ የምናነሳው አቮካዶን ብንጠቀም ማግኘት የምንችላቸውን ድንቅ ጥቅሞች እናያለን። የመጀመሪያው ጥቅም በተለይ የኮሌስትሮል መጠን በከፍተኛ ደረጃ ይቀንሳል። በተለይ የኮሌስትሮል መጠን ከፍ ከማለት ጋር በተገናኘ ወንዶች ሊያጋጥማቸው የሚችሏቸው ስንፈተ ወሲብ አይነቶች አሉ። የመጀመሪያው የብልት አለመቆም ችግር። የብልት አለመቆም ችግር ቀጥተኛ ግንኙነት አለው ከኮሌስትሮል መጠን ከፍ ከማለት ጋር። ምክንያቱም አንድ ወንድ ልጅ የኮሌስትሮል መጠኑ ከፍ በሚልበት ጊዜ ወደ ልብ የሚሄደው ጤናማ የደም ዝውውር በጣም ይቀንሳል። ምክንያቱም የኮሌስትሮል መጠን ከፍ ማለት artery ዎች ላይ፣ vessel ኦች ላይ blockage ን ይፈጥራል። እነዚህ blockage ኦች በጤናማ መንገድ የደም ዝውውር ወደ ልብ አካባቢ ወዳሉ ጡንቻዎችና ወደ ልብ መሄድ እንዳይችል፣ ወደ ተለያዩ ሰውነት ክፍሎች መሄድ እንዳይችል፣ ከልብ ወደ ተለያዩ ሰውነት ክፍሎች ጋር ፓምፕ መደረግ እንዳይችል ሁኔታዎችን ያስተጓጉላል። ከዛ ከፍ ሲል ደግሞ በከፍተኛ ደረጃ ኮሌስትሮል መጠን ከፍ ማለት ከሚፈጥረው vessel ኦች ላይ፣ artery ዎች ላይ ከሚፈጥረው blockage ጋር በተገናኘ ስትሮክን ሊያስከትል ይችላል። ዝቅ ሲል ደግሞ ወሲባዊ ችግርን ሊፈጥር ይችላል። የብልት አለመቆም ችግር ያለባቸው ሰዎች maybe ሁኔታው ከኮሌስትሮል መጠን ከፍ ከማለት ጋር ተከትሎ ከተፈጠረ የልብ ችግር ጋር ሊሆን ስለሚችል አቮካዶ የመጠቀም ልምድ ይኖራችሁ። በእርግጠኝነት አቮካዶ የመጠቀም ልምድ በከፍተኛ ደረጃ የኮሌስትሮል መጠንን በከፍተኛ ደረጃ ይቀንሳል። በከፍተኛ ደረጃ። ከዛም ጋር ተያይዞ የተፈጠረባችሁን የብልት አለመቆም ችግር በ100% በሚባልበት ሁኔታ የመፍታት አቅም አለው። ከዛ ውጭ በተለይ በግማሽ percent ከ metabolic syndrome ጋር በተገናኘ ያሉ ችግሮችን በከፍተኛ ደረጃ almost በግማሽ ደረጃ እንዳትጋለጡ የማድረግ አቅም አለው። Metabolic syndrome የምንላቸው እንዳጠቃላይ የስኳር በሽታ፣ የክብደት ከፍ ማለት፣ በተለይ ጤናማ body mass index አለ አይደለም፣ ከሱ ከፍ ያለ ጤናማ ያልሆነ የክብደት መጠን ወይም ደግሞ obesity ብለን የምንጠራው እና ከፍተኛ የሆነ የደም ግፊት ነው። እነዚህ ሶስቱ አጠቃላይ metabolic syndrome ነው የምንላቸው። እንደነዚህ ችግሮች ለክብደት ከፍ ማለት፣ ከዚህ ከክብደት ከፍ ከማለት ጋር ተያይዞ ለሚፈጠሩ የተለያዩ ጤና ችግሮች፣ ለደም ግፊት እና ደግሞ በተመሳሳይ መንገድ ለስኳር በሽታ የመጋለጥ እድላችሁን በግማሽ percent ይቀንስላችኋል። ሌላኛው በከፍተኛ ደረጃ ለአይናችሁ እጅግ በጣም መሰረታዊ ጥቅም አለው። ምክንያቱም እዚህ አቮካዶ ውስጥ carotenoid ብለን የምንጠራው antioxidant አለ። በነገራችን ላይ አጠቃላይ ከ600 በላይ የ carotenoid አይነቶች አሉ። ከነዚህ ውስጥ 11ዱ carotenoid በተለይ እነዚህ antioxidant አይነት ናቸው። አቮካዶ ውስጥ እናገኛቸዋለን። እነዚህ carotenoid ለልባችን፣ ለአይናችን፣ ለካንሰር እንዳትጋለጡ የማድረግ አቅም አላቸው። በተለይ ከዚህ ከ free radical ጋር በተገናኘ የሚፈጠሩ ችግሮች ከ free radical ጋር ተያይዞ ልባችን ላይ፣ አይናችን ላይ፣ ኩላሊታችን ላይ፣ ሴቶች ጡታቸው አካባቢ ላይ፣ ማህፀናቸው አካባቢ ላይ ሊፈጠሩ የሚችሉ ችግሮችን በግማሽ percent የመቀነስ አቅም አለው አቮካዶ ማለት ነው። ሌላኛው የአፍ ጠረንን የማስተካከል አቅም አለው። በአብዛኛው የመጀመሪያው ምክንያት አፍ ጠረን የሚበላሽበት ወይም ደግሞ ሰዎች የአፋቸው ጠረን ጤናማ የማይሆንበት የመጀመሪያው ምክንያት ከኢንጀሽን ጋር በተገናኘ ነው። በተለይ ጤናማ የሆነ የምግብ መፈጨት ሳይኖር ሲቀር በጣም በቀላሉ አፋችን አካባቢ ላይ በቀላሉ ጤናማ ያልሆኑ ባክቴሪያዎች በመጠራቀም ከእነሱ ጋር ተያይዞ ጤናማ ያልሆነ ሽታ ይፈጠራል። በነገራችን ላይ የአፍ ሽታ ከውስጥ የሚመነጭ ነው፣ ደግሞ ከምግብ መፈጨት ሂደት ጋር ተያይዞ የሚፈጠር ሁኔታ ነው እንጂ ይሄ ላይ ላይ ያለ ችግር አይደለም። ከውስጥ ነው። ከመፈጨት ጋር ወይም ደግሞ ከምግብ መፈጨት፣ ጤናማ የሆነ የምግብ መፈጨት ሂደት ካለመኖር ጋር ቀጥተኛ ግንኙነት አለ። የምትበሉት ነገር ተጽዕኖ መፍጠር ይችላል። አሁን ብዙ ጊዜ ሰዎች አቮካዶ በሚጠቀሙበት ጊዜ ለምንድን ነው የአፋቸው ሽታ የሚስተካከለው ስንል አቮካዶ በባህሪው antibacterial property አለው። ያ ማለት ጤናማ ያልሆነ አፋችን ውስጥ accumulate የሚሆኑትን ጤናማ ያልሆኑ ባክቴሪያዎች ከአፋችን የማስወጣት plus ደግሞ antioxidant ነው። በተለይ flavonoid የምንለው antioxidant አቮካዶ ውስጥ አለ። ይህ antioxidant በከፍተኛ ደረጃ አፋችን አካባቢ ላይ፣ ጥርሳችን ላይ፣ ድዳችን ላይ፣ መንጋጋችን አካባቢ ያሉ ህዋሳት በጣም በቀላሉ በተለያየ መንገድ ከመበስበስ ጋር በተለያየ ሁኔታዎች ለተለያዩ ችግሮች የመጋለጥ እድላቸውን በከፍተኛ ደረጃ ይቀንሳል። ከዛ ጋር ተያይዞ የአፍ ጠረን፣ ጤናማ ያልሆነ የአፍ ጠረን ያላችሁ ሰዎች አቮካዶን የመጠቀም ልምድ ይኑራችሁ፣ በእርግጠኝነት ትልቅ ለውጥ ማየት ትችላላችሁ። ከዛ ውጭ ለኩላሊታችን በጣም መሰረታዊ ጥቅም አለው። ምክንያቱም አቮካዶ ውስጥ ከፍተኛ የሆነ የፖታሺየም ይዘት አለ። በዋነኝነት ኩላሊት አካባቢ ለሚፈጠር ችግር፣ ልብ አካባቢ ለሚፈጠር ችግር ምክንያት መሆን ከሚችሉ ሁኔታዎች መካከል ጤናማ ያልሆነ ሶዲየም መጠን ሰውነታችን ላይ መኖር ነው። አንድ ሰው ጤናማ ያልሆነ የሶዲየም መጠን በሰውነቱ ላይ ሲኖር፣ በከፍተኛ ደረጃ ሲኖር፣ maybe ከምትመገቡት የጨው መጠን ጋር ሊሆን ይችላል፣ በቂ ውሃ ካለመጠጣት ጋር በተገናኘ ሊሆን ይችላል። በእንደዚህ አይነት ሁኔታዎች የሚፈጠሩ የሶዲየም መጠን ከፍ ማለት በጣም በቀላሉ ኩላሊታችሁን ይጎዳል፣ ልባችሁን ይጎዳል። ኩላሊታችሁን በከፍተኛ ደረጃ አቮካዶ ይደግፋል። ምክንያቱም አቮካዶ ውስጥ ያለው ከፍተኛ የፖታሺየም መጠን፣ አቮካዶ ውስጥ ያለው ፖታሺየም መጠን ሙዝ ውስጥ ካለው በከፍተኛ ደረጃ ይበልጣል። የፖታሺየም መጠን የሶዲየም መጠንን ከሰውነታችሁ ላይ በማስወገድ ለኩላሊት፣ ከልብ ጋር በተገናኘ የመጋለጥ እድላችሁን በከፍተኛ ደረጃ ይቀንስላችኋል። ሌላኛው ከደም ግፊት ጋር በተገናኘ ነው። በተለይ ሶዲየም፣ I mean ፖታሺየም፣ የፖታሺየም የመጀመሪያው ስራ በሰውነታችን ውስጥ የሚኖረውን የ fluid balance regulate ማለት ነው። በተለይ ከጤናማ ካልሆነ fluid balance ጋር በተገናኝቶ ሊፈጠር የሚችለውን የ blood pressure በከፍተኛ ደረጃ control ያደርጋል። በሰውነታችን ውስጥ መኖር ያለበትን የ fluid መጠን ጤናማ በማድረግ ከዛ ጋር ተያይዞ የሚኖረውን የደም ግፊት ሁኔታዎች በከፍተኛ ደረጃ ይቀንስላቸዋል። ሌላኛው ክብደትን ይቀንሳል። ብዙ ሰዎች አቮካዶ ክብደት የሚጨምር ነው የሚመስላቸው። አቮካዶ ግን ክብደት አይጨምርም። ምክንያቱም አቮካዶ በውስጡ አንደኛ monounsaturated fat አለው፣ ከዛ ውጭ ፋይበር አለው። እነዚህ ሁለቱ nutrient ኦች አንድን ሰውን በቀላሉ የማጥገብ አቅም ያላቸው ናቸው። ብዙ ጊዜ ሰዎች ብዙ አቮካዶ አይመገቡም። ምክንያቱም አቮካዶን ትንሽ ተመግባችሁ ትጠግባላችሁ። ይሄ አቮካዶ ውስጥ ካለው ከ monounsaturated fat እና ከፍተኛ ከሆነ ከፋይበር መጠን ጋር በተገናኘ ነው። አቮካዶ በውስጡ በጣም ዝቅተኛ ካሎሪ መጠን ነው ያለው። አንድ ሰው አቮካዶን አዘውትሮ ሲመገብ ውፍረት አይጨምርም፣ የመቀነስ ሁኔታዎችን ነው የሚፈጥረው። ምክንያቱም ቁርስ ላይ አቮካዶን ብትመገቡ እስከ ምሳ ሰዓት፣ even ከፍ ሲል ከምሳ ሰዓት ከፍ ብላችሁ ምግብ ሳትመገቡ የመቆየት ሁኔታዎችን ይፈጥርላችኋል። ይሄ አቮካዶ ውስጥ ካለው monounsaturated fat እና ከፋይበር መጠን ጋር በተያያዘ ነው። አንድ ሰው አቮካዶን በተደጋጋሚ ቢጠቀም ክብደት አይጨምርም። ይሄን ማወቅ ይኖርባችኋል። Maybe ጥቂት ሰዎች፣ ከዚህ በፊትም ብያለሁ፣ exceptional ሰዎች አሉ። ምንም ቢበሉ የማይወፍሩ፣ ምንም ቢበሉ የሚወፍሩ ሰዎች አሉ፣ exceptional። ከዛ ውጭ ግን አብዛኛው ሰዎች ላይ የአቮካዶ ክብደትን አይጨምርም። ሌላኛው ለቆዳችሁ እጅግ በጣም መሰረታዊ ጥቅም አለው። አቮካዶን በሁለት አይነት መጠቀም ትችላላችሁ። አንደኛ ቀጥታ በመመገብ ነው። አቮካዶ ውስጥ ከፍተኛ የሆነ የቫይታሚን ኢ እና ቫይታሚን ሲ ይዘት አለ። ከዚህ በፊት አውርተናል። የቫይታሚን ሲ በተለይ በውስጣችን ላይ የሚኖረውን የ collagen ምርት በከፍተኛ ደረጃ ይጨምራል ብለናል። Collagen የምንለው የፕሮቲን አይነት ነው። ሰውነታችን ውስጥ ካሉ ፕሮቲኖች አንድ ሶስተኛው collagen ነው። ይሄ collagen የሚገርም ጥቅሞች ነው ያሉት ለ joint ኦች፣ ለመገጣጠሚያችን፣ ለቆዳችን ይሄ ከመለጠጥ ባህሪ ጋር በተገናኘ፣ ከ elasticity ጋር በተገናኘ የመጨማደድ ሁኔታዎች እንዳይኖር፣ ከድርቀት ጋር በተገናኘ ቆዳችን ላይ ሊፈጠሩ የሚችሉ ችግሮችን በከፍተኛ ደረጃ ይቀንሳል። ይሄን በመመገብ ብቻ ይህን ጥቅም ማግኘት ይችላል። ሌላኛው አቮካዶ መቀባት ትችላላችሁ። ቆዳችሁ ላይ በጣም ከፍተኛ ለውጥ ማየት ትችላላችሁ። ከዛ ውጪ ማነው አቮካዶ መመገብ የሌለበት ስንል በተለይ hyperpotassemia የሚባል ችግር ያለባችሁ። Hyperpotassemia የምንለው በሰውነታችን ወይም ደግሞ በደማችን ውስጥ ከፍተኛ የሆነ የፖታሽየም ይዘት መኖር ነው። አንድ ሰው የ hyperpotassemia case ካለበት፣ hyperpotassemia የምንለው በደማችን ውስጥ ከፍተኛውን የፖታሽየም ይዘት መኖር ማለት ነው። ይህ ችግር ያለበት ሰው አቮካዶን በጭራሽ መጠቀም የለበትም። ምክንያቱም አቮካዶ ውስጥ ያለው ከፍተኛ የፖታሽየም መጠን ወደ ሰውነታችሁ ሲገባ ጤናማ ያልሆነውን የፖታሽየም መጠን ይበልጥ ከፍ ማድረግ በጣም serious የሆኑ ችግሮችን ሊፈጥር ይችላል። ስለዚህ hyperpotassemia ችግር ያለባቸው ሰዎች አቮካዶ መመገብ የለባቸውም። አሁን የ hyperpotassemia ችግር ያለበት ሰው የሚያሳያቸው ምልክቶች ምንድን ነው ስንል አሁን የተወሰኑ ምልክቶችን እናያለን። እነዚህ ምልክቶች ያሉበት ሰዎች ሁሉ ግን hyperpotassemia ችግር አለበት ማለት አይደለም። ጤናማ ምርመራ ማድረግ ያስፈልጋል። አንድ ሰው ለ hyperpotassemia ችግር ሲጋለጥ የሚከተሉት ምልክቶች ሊኖሩበት ይችላል። በጣም ቶሎ ቶሎ የመድከም ስሜት፣ ምንም ሳትሰሩ ድካም ስሜት መኖር፣ በጣም ከፍተኛ የሆነ ድካም ስሜት መኖር፣ የማስታወክ የማቅለሽለሽ አይነት ስሜት መኖር፣ በጣም ሳታውቁት የማቅለሽለሽ፣ የማስታወክ ስሜት መኖር በቀላሉ፣ ከዛ ውጪ ለመተንፈስ መቸገር፣ የመጨረሻው ደግሞ ደረት አካባቢ ላይ ህመም መኖር። እነዚህ ጥቂቱ ጥቂት የ hyperpotassemia ችግር ያለበት ሰው ሊያሳያቸው የሚችላቸው ምልክቶች ናቸው። እነዚህ ምልክቶች ካሉባችሁ የጤና ምርመራ ማድረግ ያስፈልጋል። እንዴት ብንጠቀም ነው አቮካዶን እነዚህን ጥቅሞች ማግኘት የምንችለው ስንል አሁን የጠቀስኳቸው ጥቅሞችን ማግኘት የምንችለው አቮካዶን በሚከተለው መንገድ ስትጠቀሙ ነው። አሁን የጠቀስኩትን ጥቅም መስጠት የሚችሉ ቫይታሚኖች፣ ሚኔራሎች፣ ቅድም የጠቀስኩት antioxidant እነ flavonoid፣ carotenoid ብለን የምንጠራቸው አቮካዶ ከቆዳው ታች ነው ያሉት። አቮካዶ በምትጠቀሙበት ጊዜ በስርዓቱ ቆዳው ላይ ያለውንም ፍቃችሁ መጠቀም መቻል አለባችሁ። ካለበለዚያ ከላይ ከላይ ብቻ ከሆነ የምትጠቀሙት ከአቮካዶ የጠቀስናቸውን ጥቅሞች ማግኘት አትችሉም። እነዚህ ቅድም የጠቀስኳቸው nutrient ኦች አቮካዶ ቆዳው ስር ነው ያሉት። ስለዚህ በስርዓቱ ቆዳው አካባቢ ላይ ታች ላይ ያሉትን ፍቃችሁ መጠቀም ይኖርባችኋል። ከቆዳ ታች ያሉት ናቸው በዋነኝነት ለሰውነታችንም ቅድም ያልኩትን ጥቅሞች መስጠት የሚችሉት። አብዛኛዎች ቅድም ያልኩት ቫይታሚኖች፣ carotenoid ኦች፣ እነዚህ antioxidant ብዬ የጠራኋቸው የሚገኙት ቆዳው ስር ላይ ነው። ከቆዳው ጋር ቅርብ ናቸው። ስለዚህ ስትጠቀሙ ከላይ ከላይ ብቻ አንስታችሁ ቆዳው አካባቢ ያሉትን ሳትጠቀሙ የምትጥሉ ከሆነ አሁን የጠቀስኩትን ጥቅም በጭራሽ ማግኘት አትችሉም። ስለዚህ በእነዚህ አይነት መንገድ መጠቀም ያስፈልጋል፣ አሁን የጠቀስኩትን ጥቅሞች ለማግኘት ማለት ነው። በአጠቃላይ የዛሬ ቪዲዮ ይህን ይመስላል። At least በዛሬ ቪዲዮ ላይ አንድ ጠቃሚ ሀሳብ እንዳገኛችሁ በተስፋ አደርጋለሁ። ሀሳብና አስተያየታችሁን comment ላይ ጻፉልኝ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። Bye።